Myself ማለት እኔ ራሴ ማለት ነው። Ourselves ማለት ደግሞ እኛ ራሳችን ማለት ነው። እና እኛ ራሳችን። Yourself አንተ ራስህ ልንል እንችላለን። አንተ ራስህ። Yourself አሁንም ለሴት ከሆነ አንቺ ራስሽ፣ አንቺ ራስሽ። ለትልቅ ሰው ከሆነ እርስዎ፣ እርስዎ፣ ራስዎ ልንል እንችላለን። ለብዙ second person plural ደግሞ እናንተ፣ እናንተ ራሳችሁ እንላለን ማለት ነው። ለሱ ከሆነ ደግሞ ለ third person singular male ሲሆን ደግሞ እሱ ራሱ ነው የምንለው። እሱ ራሱ፣ እርሱ ራሱ። ለሴት ደግሞ እርሷ or እሷ ራሷ፣ ራሷ፣ ራሷ። Themselves ማለት ደግሞ እነሱ ራሳቸው ማለት ነው። ያን ያህል ቀላል ነው። አየኸው? እና ድርብ ተውላጠ ስም የተባሉት፣ ድርብ ማለት ተደርቦ አንደኛው ላይ የሚጨመር ተጨማሪ ማለት ነው። Additional የሆነ ወይም ደግሞ አጋዥ ነው፣ እንደ auxiliary ነው። ይሄኛውም ተውላጠ ስም ነው። ከፊት ያለው እኔ፣ እኛ፣ አንተ፣ አንቺ፣ እርስዎ፣ እናንተ፣ እሱ፣ እሷ፣ እነሱ የሚሉት ተውላጠ ስሞች ናቸው። እነዚህ ተውላጠ ስሞች ላይ ተደርበው የመጡት እንግዲህ ራሴ፣ ራሳችን፣ ራስህ፣ ራስሽ፣ ራስዎ፣ ራሳችሁ፣ ራሱ፣ ራሷ፣ ራሳቸው የሚሉት ድርብ ተደራቢ ተውላጠ ስሞች ይባላሉ ማለት ነው። ወይም ደግሞ አጸፋ ተውላጠ ስሞች ይባላሉ። ግን ድርብ ተደራቢ ተውላጠ ስሞች የሚለው የበለጠ ይገልጻቸዋል ማለት ነው። በእንግሊዝኛው reflexive pronouns ይባላሉ። በእንግሊዘኛው adjective pronoun የምንለው my፣ our፣ your ምናምን የሚሉት ላይ self, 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 self እና selves የሚለውን ስጨምርበት ነው የሚመጣው እና ብዙ ጊዜ አይለያዩም፣ አንድ ላይ ነው የሚሄዱት። አማርኛው ላይ ግን ይለያያሉ። ያለ እነዚህ፣ ያለ እኛ፣ ያለ እኔ፣ እነዚህ subjective pronoun ኦች ያልናቸው ባለቤት ተውላጠ ስሞች፣ እዚህ ጋር የተማርናቸው ባለቤት ተውላጠ ስሞች ያለ እነዚህ ብቻቸውን ሊቆሙ ይችላሉ፣ ትርጉም ሊሰጡ ይችላሉ። ለምሳሌ እኔ ራሴ ነኝ ስራውን የሰራሁት፣ ሌላ ማንም አልሰራውም ለማለት ማለት ነው። አሁን እኔ የሚለውንም ትቼ ብቻውን ራሴ ነኝ ስራውን የሰራሁት ማለትም እችላለሁ። ትርጉም ይሰጣል። እኔ ራሴ ነኝም ማለት እችላለሁ፣ ራሴ ነኝም ማለት እችላለሁ ማለት ትርጉም ይሰጣል። እኛ ራሳችን ማለት እንችላለን፣ ወይም ደግሞ ራሳችን ብቻ ማለት እንችላለን። እኛ ራሳችን አሁን እዚህ ጋር እንደ ጣዩ ገላጭ ቃል አሁን እዚህ የሚመጣው ገላጭ ቃል አለ ወይም ስም አለ። እኛ ራሳችን ጥፋተኞች ነን ብል አሁን ከዚህ አንፃር ከሆነ ግን ይሄ እኛ የሚለውን የግድ ማስገባት ይኖርብኛል ለአጽንኦት ማለት ነው። To emphasize the matter, we need to add እኛ first ማለት ነው። እኛ የሚለውን ማስገባት አለብን። እኛ ራሳችን ጥፋተኞች ነን ለማለት። ለሌላ ከሆነ ለምሳሌ ግስ ከሆነ፣ ቀጥሎ የሚመጣው verb ከሆነ፣ እዚህ አሁን ገላጭ ነው፣ ይሄ adjective ነው። በ adjective ፋንታ ገላጭ ከሆነ የሚመጣው ማነው ግስ ከሆነ የሚመጣው ያለ እኛ መጠቀም እንችላለን። ራሳችን አሁን ለምሳሌ ችግር የለም፣ ችግር የለም፣ ራሳችን እንሰራዋለን ልንል እንችላለን። አየህ፣ እኛ ራሳችን እንሰራዋለን ማለትም እንችላለን። ራሳችን እንሰራዋለን ማለትም እንችላለን። አንተ ራስህ መሄድ ነበረብህ ማለት እንችላለን። በአጽንኦት ነገሩን emphasize ለማድረግ አንተ የሚለውን ሁለቱንም ተውላጠ ስም በመደዳ ማስገባት እንችላለን። ነገር ግን እንደዚህም ማለት እንችላለን። ራስህ ብቻም በሚለው መጠቀም እንችላለን አንዳንድ አረፍተ ነገር ላይ ማለት ነው። ራስህ ሂድ ብል አሁን እኔ አልሄድም፣ ራስህ ሂድ፣ አንተው ራስህ ብቻህን ሂድ፣ ራስህን ችለህ ብቻህን ሂድ፣ እኔ አልሄድም ማለት እንችላለን። ጉዳይህን ለማስፈፀም አንተው ራስህ ነበር መሄድ የነበረብህ ለማለት ማለትም እችላለሁ። አንቺ ራስሽ ነሽ ይሄን የሰራሽው እንላለን። አንቺ ራስሽ ወይም ደግሞ ራስሽ ነሽ ይሄን የሰራሽው ማለትም እንችላለን። ራስሽ ነሽ ይሄንን የሰራሽው። በነገራችን ላይ ራስ ማለት አሁን ሌላም ትርጉም አለው። አሁን ራስ፣ ራስሽ ራስሽን አመመሽ እንዴ? ራስሽን አመመሽ እንዴ ብንል አሁን ራስ የሚለው እዚህ ጋር ጭንቅላትን ነው የወከለው። ጭንቅላት፣ ጭንቅላት ሲጻፍ ጭ ን ቅ ላት እንደዚህ። ጭንቅላትሽን አመመሽ እንዴ አንልም፣ ግን የምንለው ምንድን ነው? ራስሽን አመመሽ እንዴ ነው የምንለው። ራስሽን አመመሽ እንዴ። እና ራስ የሚባለው ነገር ጭንቅላትንም ይጠቁማል ማለት ነው። ሌላ ወደ subject and verb agreement ላይ መሄድ እንችላለን። Subject and verb agreement also matters a lot። እኔ፣ አንተ፣ እኛ፣ አንተ፣ አንቺ፣ እናንተ፣ አየህ፣ እሱ፣ ኢሱ ሳይሆን እሱ፣ እሷ፣ እነሱ፣ እነሱ አልን አይደል? እነዚህ እንግዲህ ባለቤት ተውላጠ ስሞች ናቸው። የድርጊቱ ባለቤት ማለት ነው። የአረፍተ ነገሩም ባለቤት ይሆናሉ። አንድ አረፍተ ነገር ያለ እነዚህ ባለቤት ተውላጠ ስሞች አይሰራም፣ ትርጉም አይኖረውም ማለት ነው። የአረፍተ ነገሩ ባለቤት፣ አረፍተ ነገር ማለት sentence ነው። Sentence ባለቤት ከሌለው ትርጉም የለውም። እዚህ ጋር ደግሞ የመሆን ግሶች የሚባሉ አሉ። እዚህ የመሆን ግሶች be verbs የሚባሉት ማለት ነው። አሁን እኔ ካልኩኝ ነኝ፣ እኛ ነን፣ ነን። Okay፣ ነን ማለት are ማለት ነው። We are። አንተ ነህ። በእንግሊዘኛ ግን you are፣ we are ነው የምንለው። በአማርኛ ግን ብዙ ተውላጠ ስሞችም ብዙ አሉን። እንደገና be verbs የመሆን ግሶችም ብዙ አሉን። ነኝ፣ ነን፣ ነህ። አንቺ እንደገና ነሽ። አየህ፣ እናንተ ናችሁ፣ ናችሁ። አየኸው፣ ለየሁሉም የተለያየ be verbs አለው አማርኛ ለሁሉም ተውላጠ ስሞች ማለት ነው። እንደገና እሱ ከሆነ ደግሞ ነው፣ እሱ ከሆነ ነው፣ እሷ ከሆነች ነች ወይም ደግሞ ናት። እሷ ከሆነች where was this bar slash ናት ማለት እንችላለን። ናት ነው ብዙ ጊዜ አገልግሎት ላይ የሚውለው። ነች እዚህ አዲስ አበባ ላይ ምናምን ከተማ ላይ አገልግሎት ይውላል። ናት የሚለው በብዛት እኛ ሀገር ቤት እሱን ነው የምንጠቀመው። እነሱ ደግሞ ከሆነ ናቸው። አንድ አይነት አሁን እዚህ be verb አታገኝም። በእንግሊዘኛ ከሆነ ለምሳሌ በእንግሊዝኛ present tense ላይ ያለው am፣ are፣ is ብቻ ነው፣ ሶስት ናቸው። በአማርኛ ግን ነኝ፣ ነን፣ ነህ፣ ነሽ፣ ናችሁ፣ ነው፣ ነች or ናት እና ናቸው። አየህ፣ this is amazing።